ራያ ሌማነሽ ሸሙናነሽ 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 ራያል ጤናዬ ሸሙናዬ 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 ሸሙናዬ።
ምን ነው brother ደበረ? በጣም ተንጨረጨረ።
ስጣት በቃ አልኩህ እኮ። ስጣት በቃ ተቀበይው። ጭቀጭቀኛለህ እንዴ? ከእኔ ጋር ምን ያገናኛል? እሷ እኮ ነች እሺ እምቢ የምትልህ እኮ እሷ ነች።
ምንድን ነው አንተ?
ይመለከታል። እሷ መውደድ አልችልም እንዴ?
ማለት መውደድ ሌላ ዓላማ ካለ በግልጽ ተናገር።
አዎ አለኝ።
ወዳታል?
አዎ እወዳታለሁ።
ገዳይነ ገዳይነ በፍቅር ገዳይነ።
ምንድን ነው አሁን ላይ ሄሉ፣ ይሄ እኮ ጥያቄ ውስጥ መግባት የሌለበት ነገር ነው ሲጀመር። ምንድን ነው አንቺ እሱን ከኔ በፊት የምታውቂው?
ሳትኩስ የምትገል የልጅ አርበኛ።
ነው ወይ እሱ ነው?
ወይ ከእሱ ወይ ምረጭ።
አንተ ምን ደፋር ሰው ነህ?
አይመለከትም። ምርጫው የእሷ ነው። ምረጪ ምረጪ፣ በቃ ምረጪ።
እኔ ምን ማለት ነው?
ሄለን በሁለታችን መጫወት የለብሽም በማለት ነሽ።
ማንሳት ስላለብኝ ነው።
እሱን ፈታ ነው እኮ ይቅርታ ተደራርገን ፈታ ነው። እሱ ይቅርታ አደረገችልኝና በይቅርታ ፈታ ነው እኮ።
ማንሳት ስላለብኝ ነው። ማንሳት ስላለብኝ ነው
ለምን የምታነሳው? እሱን
ተረጋጉ።
ዞር በል ወደዛ። የመጣበት ጉዳይ ነው።
አይመለከትም። እሱ አይመለከትም።
የመጣበት ጉዳይ ነው።
እሱን ጨርሰናል።
ሲጀመር ዓላማ ሌላ ነው። ገና ከጅምሩ ነግሬሃለሁ።
አትጩህብኝ። እሱን ጨርሰናል።
በጣም ይሰማል። መቀበል ካለብሽ አላውቅም። እኔ እሱን ከየት አውቀዋለሁ? መቀበል ካለብሽ ተቀበይ፣ እንዳትከተይኝ ማለት ነው።
ልዑል ተረጋጋ። እንዴ፣
አንቺ ምርጫ ውስጥ እኔን ምርጫ ውስጥ
ልዑል ተረጋጋ እንዴ።
እንደ አሻንጉሊቱ አሃ እንደ ሰው ሰራሹ አፍር ሰምሰራይ አሃ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? አለን እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ እንግዲህ መጥቻለሁ። ብቻዬን እንደዚህ intro ምናምን ብዙም እየሰራ አይደለሁም። ሰሞኑን ጠፍቻለሁ። ከዚህ በኋላ ግን ሁሌ active ነው የምሆነው። ግን በእናታችሁ ቪዲዮ ለማየት ስትገቡ like አድርጋችሁ ጀምሩ። ከምንም የሚቀድመው like ማድረግ ነው እና like እያደረጋችሁ ጀምሩ። እወዳችኋለሁ። ለማንኛውም እና ቤተሰቦች ዛሬ እንግዲህ ልዑልና ያብን ጠርቻቸዋለሁ እና ሁለቱም ማለት ለእኔ በጣም ጥሩ ሰዎች ናቸው። በእርግጥ ያብም የመጣበት መንገድ ቢኖር ያን ነገር ደግሞ በሰላም ፈተነው። በጣም ጥሩ ሰው ነው፣ እያገዘኝ ነው፣ ከጎኔ ነው ያለው፣ እናወራለን። ልዑልም እንግዲህ እንደምታውቁት በጣም ምርጡ ጓደኛዬ ነው። እስካሁን በጥሩ መንገድ እያገዘኝ እሱ ማርያም በጣም ምርጥ ልጆች ናቸው፣ የዋህ ናቸው፣ ቅን ናቸው እና even ከነሱ ጋር ውሎዬን እያረኩ ነው አሁን ላይ ማለት ነው። የምር ምርጥ ጓደኛ ሲኖራችሁ ሀሳባችሁን ጭንቀታችሁን ትረሳላችሁ እና ስጨነቅ or የሆነ ነገር ሲሆን እየመጡ ያግዙኛል እና አይዞሽ እኛ አለንልሽ እያሉ ምናምን ከጎኔ ናቸው። እውነት በጣም ደስተኛ ነኝ፣ ፈጣሪ ይመስገን። እና ዛሬ ደግሞ ሁለቱንም ደግሞ እኔ እስካሁን እውነት ለመናገር ወጣ ብለን ምናምን ከነሱ ጋር ጊዜ አላሳለፍኩም እና እነሱ ናቸው እንደው ቤቴ እየመጡ ምናምን ከጎንሽ አለን እያሉ እያበረታቱኝ ያሉት እና እስካሁን ደግሞ አብረንም ወጣ ብለን ምግብም አልበላንም፣ አብረንም አልተጫወትንም እና እኔም ደግሞ እስቲ ዛሬ በተራዬ ከነሱ ጋር ጊዜ ለማሳለፍ ጠርቻቸዋለሁ። ወጣ ብለን ምሳ እንበላለን፣ አሪፍ ጊዜ እናሳልፋለን ብዬ ዛሬ እንደው በጊዜ ነው ከቤት የወጣሁት። ከቤት ወጥቼ አላቅም እና ዛሬ ከነሱ ጋር አሪፍ ጊዜ ለማሳለፍ ጠርቻቸዋለሁ። ብቻ ይመጣሉ። አብራችሁን ቆዩ፣ ያለውን ነገር ተከታተሉ። Like፣ share፣ subscribe እንዳይረሳ። እወዳችኋለሁ። አብራችሁን ቆዩ እና ቤተሰብ እየጠበኳቸው ነው። ቦታው በጣም ነው ደስ የሚለው። ማርያም ሰላም አለው። ማን ቀድሞ እንደሚመጣ አላውቅም እውነት ለመናገር። ኦ ያ ብዬ ታየኝ ነው።
አበባ ይዘህልኝ መጣህ? እሺ ቆይ እኮ ና ቁጭ እንበላ።
ቀጥረሽኝ አንዴ የመጣሁት ተቀበይኝ አበባውን።
እቀበልሃለሁ። እሺ እኮ ዛሬ አልጠበኩም እኮ።
እንገናኝ ብለሽኝ አንዴ የመጣሁት
አዎ እሱማ ነው
እና ምንድን ነው
እኮ እቀበልሃለሁ። እንዴት ነህ አንተ? መጀመሪያ ሰላም ልበላ።
አትቀበይኝም ስጦታዬን?
ኧረ እኔ እንዴ ለምንድን ነው የምነካው?
እና ምንድን ነው?
እቀበልሃለሁ። እንዴ አይ አበባ ስላልጠበቅኩ ነው፣ ለዛ ነው።
ማለት እዚህ ቦታ ብቻችን ተገናኝተን ምን ነበር የጠበቅሽው?
አይ ሌላ ቦታ እኮ እንሄዳለን ምናምን፣ ለዛ ነው እኮ ና።
እኮ እንሄዳለን
እሺ እስከዛ ና።
ምን ማለት ነው አልገባኝም።
እንቀመጣ እዚህ ጋር
ቁጭ በይ።
የምር አበባ ይዛ መጣህ። አይ ደስ ብሎኛል እኮ የምር።
ምክንያቱም ብቻዬን የቀጠርሽኝ እዚህ ልታገኘኝ ሲቀጥሪኝ እኔም ላስብ
እንትን ልዑልንም ጠርቼዋለሁ።
ማለት
ማለት ያው አንድ ላይ ጊዜ እንድናሳልፍ ብዬ ነው ልዑልን የጠራሁት።
ለምን?
ያው እስካሁን
ለእኔ አንዴ ደወልሽልኝ እንገናኝ ብለሽኝ እዚህ ሲቀጥሪኝ እኮ እኔ ልታወሪኝ የፈለግሽው ነገር አለ አይደል? በቃ የሆነ ነገር አስበሽ እንደሆነ አስቤ ነው የመጣሁት። ለዛ ነው አበባ ይዤ የመጣሁት።
አውቃለሁ፣ ግን ያው እናወራለን እኮ አንድ
ከእሱ ጋር እንደማንግባባ እያወቅሽ እንዴት እሱን ጋር ትጠሪኛለሽ አብረሽ?
እንዴ ምን ችግር አለው? አይ እናንተ እስካሁን እኔ ጋር ቤት እየመጣችሁ እኔን ከጎንሽ ነን እያላችሁ እኔ እስካሁን ምንም በቃ አላ። ዛሬ ግን አብረን ጊዜ እንድናሳልፍ
እኮ አብረን ከልዑል ጋር ነው ጊዜ የምናሳልፈው።
ምን ችግር አለው?
ለዚህ ብለሽ ነው የጠራሽኝ? በቃ ሌላ ነገር አለ?
በጣም ምርጥ ልጅ ነው፣ ምርጥ ልጅ ነው እሱ።
አይደለም። ቆይ ለዚህ ብለሽ ነው የጠራሽኝ? ለዚህ ብቻ ብለሽ ነው? ለዚህ ነው የጠራሽኝ? እዚህ
ተረጋጋ እንዴ ተረጋጋ። የምር እቀበልሃለሁ እኮ ችግር የለውም።
አልተቀበልሽኝም። አሁንማ እኮ ገባኝ ሀሳብሽ።
አረ ሌላ ነገር ሀሳብ የለኝም። የምር ሌላ ምንም ሀሳብ የለኝም። እንደው ልዑል እየታየ ነው።
አይ በቃ ይምጣ እሱ።
እንዴ እንዴ አምጣልከው እኮ
የሚገባሽ አልመሰለኝም። እኔ ለእኔ ቦታ ኑሮሽ
እኔ ቦታ አለኝ። ቦታ ባይኖረኝ ባይዘው አላገኝም ነበር። እንዴ ምን ሆነ?
ይኸው መጥቶልሻል በቃ።
እንዴት ነህ brother?
እንዴት ነህ?
ሄለን እኔ ብቻ ነበርኩ የጠራሽኝ መሰለኝ።
አይደለም ዛሬ አንድ ላይ ዘና እንድንል ፈልጌ ነው።
ሄለን እየተጫወተችብን ነው የሚመስለኝ።
እንዴ ኧረ ያብ እኔ ያብ እንደዛ አስቤ አይደለም። ና ልዑል ቁጭ በላ እንድናወራ ብዬ እኮ ነው። ዛሬ ከእናንተ ጋር ጊዜ ማሳለፍ ፈልጌ ነው። እዚህ ጋር ልሆነ እኔ እናንተ እዚህ ጋር ግን ያብ የምር እኔ እንደዚህ እንድትሆን አልፈልግም። ልዑል ምን ሆነ ነው?
ወይ
በሰላም ነው? ኧረ ምን ሆናችሁ ነው? እሺ ለየብቻ ማግኘት ነበረብኝ እንዴ?
ምንድን ነው የተፈጠረው?
አይ ምንም ኧረ የምን prank ነው?
ክፋት ምናምን prank አይደለም።
እኔ አይደለም አንድ ላይ ጊዜ እንድናሳልፍ ምናምን ፈልጌ ነው እኮ የጠራኋችሁ።
እኔ እኮ ብቻዬን የጠራሽ ይመስለኝ ለእኔም የሆነ ስጦታ ምናምን ልሰጥሽ ነበር የመጣው።
ይህም ስጦታ ዛሬ ያው
የምሬን ነው።
ስታገኝ ስትደውይልን ግልጽ ልታደርጊልኝ ይገባ ነበር። ይሄን አስበሽ እንደሆነ ገብቶሻል።
ኧረ
ለእኔ ብቻዬን ደውለሽልኝ እዚህ እንገናኝ ስትይኝ እኔ ሌላ ነገር አስበሽ ደወልሽልኝ ነበር መሰለኝ። ጭራሽ እሱም እንዳለ አላወቅኩም። ስጦታሽን ስጦታሽን ተቀበይ።
ያን አበባ ምንድን ነው ያለው?
እሱ ነው ያመጣልኝ። ሳልቀበለው ወረወረው።
ማለት አበባ ሊሰጥሽ ነበር? ሄለን አትሳቂ። አይ አስረጅ።
አይ የምር አይደለም። እኔ እኮ ልቀበል ነበረ እኮ አንተ ነው የወረወርከው።
ምን እንዳናደደኝ ታውቂያለሽ? ከሁሉም ነገር ማለት ነው ያ የምትወጂውን አበባ ለሱም ምርጫሽን ለሱም መናገርሽ ነው የነደደኝ።
No አበባ እኮ የግድ እኔ መናገር አይጠበቅብኝም ማለት እንዴ?
አይደለም የምትወጂው አበባ አንድ አበባና ቀይ አበባ መሆኑን በምን አወቀ እሱ?
አይ ይዞልኝ መጣ እኮ ግን ይቅርታ፣ የምር የምር ያብ እኔ እንደዚህ እንድትሆኑ አይደለም። የምር እኔ አንድ ላይ ጊዜ እንድናሳልፍ ፈልጌ ነው እኮ። ስማ ልዑል፣ እሺ ስጠኛ። ምንድን ነው ስጦታ?
ምንም ከንቱ ነው እኔም ብሰጥሽ ምንም value የለውም ብሰጥሽ ስጦታ።
እሺ እኔ ምን ማድረግ አለብኝ? የምር እኔ እኮ ግራ ገባኝ። ማለት ለብቻ ለብቻ ከማግኝ አንድ ላይ እናንተ ማግኘት ስለፈለኩ እኮ ነው።
አይ ለምን አንድ ላይ ማግኘቱ ለምን ምን ጥቅም አለው?
አይ አንድ ላይ ማለት አብረን አይደል ቤት ጊዜ የምናሳልፈው እኔ ጋር እየመጣችሁ ምናምን እና እኔ ደግሞ ዛሬ አንድ ላይ ምሳ በልተን ተጫውተን እንድንሄድ ፈልጌ ነው።
ሄለን ተሳስተሻል። እንደዚህ ማድረግ አልነበረብሽ። አሁን ምንም ሁሉም ነገር እኔ ምንም value ነው ያጣሁት ለሁሉም ነገር። ማለት እኔ እዚህ ጋር አንቺን ብቻሽን ላገኝሽ ነው ብዬ የራሳችን ጊዜ ሊኖር ነው በቃ ምናምን ብዬ ስጦታ ይዤ መጥቼ አንቺ እንደዚህ አይነት ነገር አድርገሽ ጠበቅሽ።
እኮ አሁን ምንድን ነው የሚያናድዳችሁ? እሺ እንሂድ በቃ።
እኔ እኮ መናደድ ምናምን አይደለም።
ምንም አልተጫወትኩም።
ገብቶሻል? ለእኔም ለእሱም ተመሳሳይ feeling እያሳየሽን ገብቶሻል፣ እየተጫወትሽብን ነው።
እኔ ምንም እንደዛ አይነት ጸባይ የለብኝም ሲጀመር።
እና ምንድን ነው እሱም እኮ የሚልሽ ነገር ገብቶሻል፣ እያለሽ ያለው ገብቶሻል።
የእውነት እንደዛ አይደለም እኔ ያሰብኩት።
እኔ ያልኩሽን እኮ ነው እየደገመልኝ ያለው።
እኮ ታዲያ ምንድን ነው እኔ ምን አጠፋው? እኔ እኮ ጠራኋችሁ አንድ ላይ እዚህ ምሳ እንድንበላ።
ለምን አልነገርሽም? አብረን እናሳልፍ፣ ምሳ እንብላ፣ ሉልም አለ ምናምን ማለት እኮ ትችይ ነበር። እኛ ሌላ ነገር ፕላን ማድረግ አይጠበቅብንም። ገብቶሻል?
እሺ አሁን እኔ የምር እኔ ሰላም እንድትሆኑ ነው የምፈልገው እና ሄደን
እኔ እኮ አሁን ከእሱ ጋር እኮ ምንም ችግር እኮ የለብኝም ሄሉ። ምን አንድ ነገር በጣም ከምር ያናደደኝ ነገር ማለት ሁለታችንም ያመጣነው ነገር ተመሳሳይ መሆኑ በጣም ያናደደኝ ነገር ነው።
እንዴ ቀይ አበባ አይ የምር
አውቃችሁ ነው።
አንተ ነህ እንጂ አውቀህ መባል ያለበት እኮ አንተ ነህ።
እንደዛ ነው ይላል።
እኔ ቢያንስ ምርጫዋን አውቃለሁ ምን እንደምትወድ።
ለሴት ልጅ ምን መሰጠት እንዳለበት አውቃለሁ። ከእኔ ጋር ነው ክርክር ችግር አንተ
ከአንተ ጋር ምን ችግር ይኖርብኛል brother?
አይ እኔ ልዑል ዛሬ እውነት ምን እንደምል አላውቅም። የምር እኔ አልጠበቅኩም ማለት
እኔም አንቺን ብቻሽን የቀጠርሽ ይመስለኝ በቃ ደስ አሰኝሻለሁ፣ ቆንጆ ጊዜ አብረን ምሳ እንበላለን ምናምን ብዬ ነበር ይሄንን አበባ ያመጣሁት።
እኮ ታዲያ አሁን እኔ እሺ
እሺ የኔን ተቀበይ። ምንድን ነው አይን አይን የምታይ? እሺ ሁሉንም እርሺውና በቃ የኔን ተቀበይ።
ተቀበዩ በቃ።
ያ እኔ እኮ መጀመሪያ
እንደዛ ነው ማለት ነው ፍላጎትሽ።
እንዴ አይ ተረጋጋ እንዴ የምር እንድትሄድ አልፈልግም።
አይደለም ልጁም ተመሳሳይ feeling ነው ያለው ለአንቺ ገብቶሻል።
ደበረ
በቃ እሱ ጋር ጨርሽ።
እንዴ እኔ እኮ ሄለን እኮ ጓደኛዬ እኮ ናት። ምን ሆነህ ነው እንዴ?
ለጓደኛ ነው አበባ ተይዞ የሚመጣው?
ምን ችግር አለው?
ምን አይነት አማርኛ ነው የሚሆነው?
No አይደለም።
ምን ነው ቅራ ምን ነው brother ደበረ?
ቀይ አበባ ይዘህ የምትመጣው ለጓደኛ?
በጣም ተንጨረጨር።
ስጣት በቃ አልኩህ እኮ።
ይኸው
ስጣት በቃ ተቀበዩ። እኔን ትጨቃጨቀኛለህ እንዴ? ከእኔ ጋር ምን ያገናኛል? እሷ እኮ ነች እሺ እምቢ የምትልህ እኮ እሷ ነች።
እንዴ ምን ነው አንተ በጣም ደበረ። ምንድን ነው አንተ ምን ቤት ነህ? አንቺ ቆይ ምን እያልሽ ነው?
እኔ የምር ማለት አሁን ላይ
ምንድን ነው አሁን ላይ ሄሉ፣ ይሄ እኮ ጥያቄ ውስጥ መግባት የሌለበት ነገር ነው ሲጀመር። ምንድን ነው አንቺ እሱን ከኔ በፊት ምን
ለደስታዬ ልክ የለም እኔ አላምንም። ምንድነው ሳሳልብ
አንተ ስላወቀች ሌላ ነገር መኖር አለበት ማለት ነው።
እንደሱ አላልኩም brother፣ አትንጨርጨር።
ለእሷ ማነው ትልቅ ቦታ ያለው ነው? እስኪ ተቀበዩ። እኔን አልተቀበለችኝም አበባ አንተን ትቀበል።
አንተ እኮ ነው የጣልከው። እኔ ምን ላድርግ? እሺ?
አልቀበልም።
እኔ እኮ ግራ
በስነ ስርዓት ይዤ መጣሁ።
እኮ ታዲያ ወረወርከው እኮ አበባው።
ይኸውልህ ግራ እየገባኝ ያለው ነገር የአንቺ ጥያቄ ውስጥ መግባት ነው። ምንድን ነው እንደዚህ ግራ እያጋባሽ ያለው ነገር?
እኔ ምንም ግራ አልተጋባውም።
ሄለን ቀልድ ምናምን አይደለም ጌታ።
ቀልድ አይደለም።
ለነገሩ ቀልድ ቢሆን የተመሳሳይ ነገር
አንዴ እኔ እኮ መቀበሌ አይቀርም።
እ? ምንድን ነው ያልሽው?
እሺ አሁን በቃ ሁሉም ነገር ይቅርና እንሂድ።
በቃ እዚህ ጋር ግልጽ አድርጊልን፣ ሁሉን ነገር ግልጽ አድርጊልን።
ምሳ እንበላለን።
እዚህ ጋር ግልጽ አድርጊልን በቃ።
ምንድን ነው ግልጽ ማድረገው?
ምንድን ነው ግልጽ የምታደርግልህ ወንድም አለ?
ወይ ተቀበይ።
ምንድን ነው ግልጽ የምታደርግልህ?
አይ አሳይኝ፣ ቁርጣችን ነው ቀኝ ተቀበል።
አይደለም።
ስለምን ቁርጥ ነው የምታወራው? ምን ነገር ኖሮ ነው ቁርጥ የምታውቀው አንተ?
አንተ አይመለከትም። እኔን አትጨቃጨቀኝ።
ለምንድን ነው የማይመለከተኝ እንዴ?
እሷ ጋር ነው የማወራው።
ያማል ቁርጤን አሳውቂ ምናምን ምን ነበርክ አንተ?
ምን ይመለከታል? እሷ መውደድ አልችልም። እንዴት ነው
ማለት መውደድ ሌላ ዓላማ ካለ በግልጽ ተናገር።
አዎ አለኝ።
ወዳታል እሷ?
አዎ እወዳታለሁ።
አንቺን መሳይ ቆንጆ ለኔ ሰጠኝ፣ መውደዴን ወደድኩት ላንቺ ያረገኝ፣ ለኔ ያረገሽ መውደዴን።
ድሮም ዓላማ አልተገለጠልኝም።
የሚገባ ጉዳይ ነው እንዴ? አንተ ለምን ሳይገባ አይቀርም።
አንተ እኮ ነው የወረወርከው አበባውን።
በቃ ተቀበዩ። በቃ
ሄለን እየሰራሽ ነው።
አይደለም ወይ? እሱ ነው የወረወረው አበባውን። እኔ ምን ላድርግ?
እንደፈለገም የሮሮ ልጁ የሚለውን ሰምተሻል። በማይሆን ነገር በናሂ ጉዳይ ገብቶ ከዛ ደግሞ ዛሬ ደግሞ ወዳታለሁ ብሎ መጣ።
ጀመር።
ከመቼ ጀምሮ ነው? ቆይ መች ነው የወደድካት አንተ? ዛሬ ነው እንደወደድሽ የነገረሽ?
አረ
አበባ ይዞ መጥቶ ነው ወድሻለሁ ያለሽ?
ያብ እንደዛ አይደለም።
በቃ እሱ ጋር ጨርሽ ሄለን።
ያንን አስበህ ነው እንደዛ ያልክ?
ምን ላስብልህ ፈልገህ ነው ብቻዬን እዚህ ስትቀጥረኝ? እሷ ለእኔም ቦታ ያላት ነበር የመሰለኝ።
አንተ ምን
እኔ እኮ እዚህ ቦታ እሺ፣ ምንድን ነው የማወራው?
በጣም
ምን ልበል? እሺ ምን ላውራ?
ምን ላስብ እችላለሁ? ወንድ ልጅ
ገና ለገና ምሳን ወንድ ልጅ ወንድ ልጅ የሆነው
ለብቻዬ እንደዚህ አይነት ቦታ ስትቀጥረኝ ምን ላስብ እችላለሁ?
አይደለም እሺ ሄደን ምናምን ምሳ እንብላ።
አንተ ያማል፣ ጤነኛ ነህ?
ተነስ።
አልበላም አልበላም። አሁን ሙዴ ጠፍቷል።
ሄለን ተቀበይኝና በቃ መሄድ ካለብንም እንሂድ።
እኔ እሺ እንዴት ልቀበል ማለት እኔ እናንተ
መቀበል ምን ይከብዳል? እንደዚህ አድርገሽ መቀበል ይከብዳል እንዴ? ምን ሆነሽ ነው አንቺ? ያምሻል እንዴ?
ያዘው አንተ ጋር ይቀመጥ ለትንሽ ሰዓት።
ሄለን የምርሽን ነው?
ለምን ነው የምታስገድዳት?
እሺ እሱን ተቀበይዋ፣ እሱን ተቀበይ።
እሱ ወረወረው እኮ አበባውን ወረወረው።
አንተ አይገባም ዝም በል።
ልዑል እሺ ተረጋጋ፣ ና ተረጋጋ። እኔ
አንቺ የትኛው መምረጥ እንዳለብሽ እንኳን የማታውቂ ልጅ ነሽ። ተይኝ በቃ።
እኔ እንዲከፋ አልፈልግም።
ተይ ተይ፣ እንደዚህ ተይ ተይ።
ና እንዲከፋ አልፈልግም።
እሺ ምን አድርገህ ነው የምትይኝ? እኔ አሁን እሺ ምን ልሆን?
እሺ ና በቃ እንዴ
ሄለን አንቺ ራሱ ስሜትሽ የምታውቂው አይመስለኝም።
እንዴ
ለምንድን ነው ለእኔም ለእሱም ጥሩ ጎን የምታሳይኝ?
እኮ እናንተ እኮ ጥሩ ናችሁ ለእኔ እኔ እኮ እናንተ ለእኔ በጣም ጥሩ ናችሁ።
ለምንድን ነው የምትሰጪኝ?
ከዚህ በላይ
ኧረ
ሄለን ልቀቂኝ።
እሺ ምንድን ነው? እኔ እኮ አንድ ላይ ዘና እንድንል ነው። ምንድን ነው እሺ የምትሉት? እኔ እኮ አልገባኝም እንዴ።
እሺ ተቀበይኝና ልሂድ ወይ ምን?
ወዴት ነው የምትሄደው? አብረን እንውላለን ብዬ አይደል እንዴ የጠራሁት? ያብ በጌታ እንደዚህ አትሁኑ
በቃ ተቀበይኝ፣ ወይ እሱን ወይ እኔን ተቀበይኝ። ከኛ ውጭ ሌላ የምታውቂው ጓደኛ አለሽ?
እንዴ።
ሌላ አንደኛ የሚወድሽ ሰው አለ? ንገሪኝ።
ምን ማለት ነው? ወይ እሱ ነው አንተ ምን ደፋር ሰው ነህ?
ወይ ከእሱ ወይ እኔ ምረጭ። አይመለከትም። ምርጫው የእሷ ነው። ምረጪ ምረጪ። በቃ ምረጪ ሄለን።
እኔ ምን ማለት ነው?
በሁለታችን መጫወት የለብሽም በማለት ነሽ። አንዳችን ምረጪ
እኔ በእናንተ አልተጫወትኩም
እኮ ምረጪ አንዳችን።
ምን አይነት ደፋር ሰውዬ ነው አንተ? ወይ
መልሽልኝ።
እሺ አብ እኔ እኮ አንተም ለእኔ
የፍቅርሽ ብዛት ልቤ ውስጥ ገብቶ
የምፈልገው ሄለን።
ኧረ በእናትህ
ሄለን ምን እያደረግሽ ነው?
በቃ ከሁለት አንዳችን ዛሬ ቁርጣችን
የምር እኔ እናንተን ማስከፋት እኔ የምር ማስከፋት እናንተን አልፈልግም።
ሙድ እያልሽ ነው አይደለ?
የእውነት
እኮ እያስከፋሽን ነው ግን።
እሺ እኔ ምን ልበል? እኔ ግራ ገባኝ እኮ የምር።
አንዳችን ልትቀበይ ይገባል ሄለን።
እኔ የምር በቃ ልንገራችሁ፣ ማና በቃ አልቀበልም። ወይም እኔ ሁለታችሁንም አልቀበልም።
ለምን በሁለታችን የተጫወትሽ መቆየት ነው የምትፈልጊው?
ሁለታችሁንም ማጣት አልፈልግም። እኔ ሁለታችሁንም ማጣት አልፈልግም።
የምትፈልጊው?
በቃ ማጣት አልፈልግም።
እንደዛማ ብሎ ነገር የለም። እንደዛ ሊሆን አይችልም።
እንዴት ነው የማይችለው?
ሁለታችን ጋር ሊሆን አይችልም።
በቃ ሁለታችሁንም ማጣት አልፈልግም። እኔ የምር አንተንም ሆነ ልዑልንም ማጣት አልፈልግም። በቃ
እንደዚህ ብሎ ነገር የለም። እንደዚህ አይሰራም ሄለን። አንዳችን ልትቀበይ ግዴታ ነው።
ከዛ ከዛ እንዴ በግድ ነው እንዴ?
በቃ ተቀበይኝ አለበለዚያ
ምን ሆነ ነው እንዴ?
ምን ልዛ አስገድደን ልሰጣት ነው ሀሳብ? ምንድነው ችግር? ወይ ለምን አትሄድልንም? ከአንተ በፊት እኔን ነው የምታውቀው ይህች ልጅ
የተሻለ ቦታ ለማን አላት?
ሄለን። እንሂድና ተቀምጠን ዞር በል በቃ።
አንተ ቀድማ ስላወቀች አይደለም እንደ ወንድሟ ሊሆን ይችላል የምታየው።
የት ነው የምንሄደው? ልዑል ወዴት ነው የምንሄደው?
ነይ በቃ።
በቃ ታትጎትታት
ምንድነው ችግር አንተ?
ሄለን።
ምን አንቺ ቆይ ምንድነው እንደዚህ ግራ የሚያጋባሽ ነገር? መወሰን ያልቻልሽበት ምንድን ነው?
እንዴት ልወስን? ምን ብዬ ምንድን ነው የምወስነው? ቆይ ምን ብዬ ልወስን? እኔ ሁለታችሁንም ማጣት አልፈልግም።
ጤነኛ ነሽ ግን ሄለን? ምንድነው ማጣት አልፈልግም ማለት? ይሄ ሰውዬ መጀመሪያ የመጣበት አመጣጥና አሁን ለአንቺ ያለው ቦታ ልክ ነው ብለሽ ታስቢያለሽ? እያደረግሽ ያለሽው ነገር ልክ ነው?
እሱን ለምንድን ነው የምታነሳው?
ተግባባን አይደል እንዴ? አብረን
ለምን ነው እሱ የምታነሳው?
ማንሳት ስላለብኝ ነው።
እሱን ፈታ ነው እኮ ይቅርታ ተደራርገን ፈታ ነው እሱ።
ማንሳት ስላለብኝ ነው።
ይቅርታ አደረገችልኝና በይቅርታ ፈታ ነው እኮ።
ማንሳት ስላለብኝ ነው
ለምንድን ነው የምታነሳው? እሱን
ተረጋጉ።
ዞር በል ወደዛ። የመጣበት ጉዳይ ነው።
አይመለከትም እሱ፣ አይመለከትም።
የመጣበት ጉዳይ ነው።
እሱን ጨርሰናል።
ሲጀመር ዓላማ ሌላ ነው። ገና ከጅምሩ ነግሬሃለሁ።
አትጩህብኝ፣ እሱን ጨርሰናል።
አትጩብኝ። አንተ ካንተም ብሶ አትጩብኝ ትላለህ።
አሁን ነግሬሃለሁ፣ ጉዳይ ከአንተ ጋር አይደለም።
አበባ ስላልወሰድኩ ነው እንደዚህ
ዞር በል ወደዛ። እንሄዳለን እሷ ጋር። No ስለ አበባ አይደለም።
የምትወስዳት ነገር የለም። ና ቁም።
አንተ ሰውዬ ችግር አለብህ ከእኔ ጋር ችግር አለ።
አንቺ ለምን አትቀበይ ነው? ለምን አንቺ አዳኝ ነው?
አይ ምንም።
ለምን ምን ሆነሽ ነው ሄለን? ግልጽ ለምን አታወሪም? አላማሽ ምንድን ነው? ከኛ ውጭ ሌላ ሰው አለ አንቺ የሚወድሽ?
ኧረ አይደለም፣ አይደለም፣ እንደዛ አይደለም።
ሌላ የምትፈልጊው ሰው አለ? ካልሆነ ንገሪኝ።
የምር እንደዛ አይደለም። እኔ
ስለምን መውደድ ስለምን ምንድን ነው የምታወራው አንተ? ቆይ ዝም ብሎ ስሜት በአንድ ቀን ነው የሚመጣው? ጤነኛ ነህ?
እናንተ እኔ አሁን የምር እንደዚህ እንድትሆኑ አልፈልግም። የምር ሁለታችሁም ለእኔ ጥሩ ሰዎች ናችሁ።
ሄለን አንቺ እኮ ነሽ አሁን እዚህ ጋር እያበጣበጥሽን ያለሽው።
አይደለም ሁለታችሁም
ግልጽ
አንቺ አንድ ነገር ልንገርሽ፣ መወሰን አቅቶሻል።
ለእኔ ጥሩ ሰዎች ልዑል ተረጋጋ።
ሄለን ይኸውልሽ፣ አንቺ ማለት ነው መወሰን አቅቶሻል።
ማለት
እንዴት እኔን ምርጫ ውስጥ ታስገብኛለሽ? ሲጀመርስ በጣም ነው የተሰማኝ።
እንደዛ አይደለም ልዑል።
አንድ ነገር ልንገርሽ፣ በጣም ነው የተሰማኝ።
ቆይ እናንተ ከዚህ በፊት ትተዋወቃላችሁ?
መቀበል ካለብሽ አላቅም።
ንገረኝ።
እኔ እሱን ከየት አውቀዋለሁ? መቀበል ካለብሽ ተቀበይ፣ እንዳትከተይኝ ማለት ነው።
ልዑል ተረጋጋ። እንዴ ምን ልዑል ተረጋጋ።
አንቺ ምርጫ ውስጥ እኔን ምርጫ ውስጥ
አንቺ የህመሜ ሐኪም አንቺ በጭንቅ የፈተንኩሽ አንቺ ክፉ ቀን መወጫ
ምን ሆነህ ነው?
አንቺ ጉልበቴ ያረኩሽ መጽናኛ ያልኩሽ እህ ብዬ እህ ብዬ እህ ብዬ የልቤ ልንገርሽ አንቺ።
ያው ምን ሆናችሁ ነው ግን? እኔ የምር
እንደዚህ ሆኖ ነው በአንቺ ምክንያት ነው።
ስማ፣ እኔ ማለት ነው አልቀበልም ያልኩት እንዴት የሁለታችሁን ልቀበል እንዴ? ምን ሆነ ነው?
ከሁለታችንም እኮ አይደለም የምትቀበይው፣ አንዳችን መወሰን ይኖርብሻል አንቺ።
እኔ እኮ ሁለታችሁንም ማጣት አልፈልግም።
እንደዛ ሊሆን አይችልም።
እንዴ ምን ችግር አለው? ጓደኛ
እንደዛ ሊሆን አይችልም። አንዳችን ጓደኛሽ፣ አንዳችን ከአንቺ ጋር ህይወት የምንመሰርት ሰዎች ነው ልንሆን የምንችለው። አንቺ ምርጫ ውስጥ ገብተሽ ተቸግረሽ ነው መምረጥ።
አረ እንደዛ አይደለም።
ተወደሽ አታውቂም የለም ከዚህ በፊት?
አልገባህም። የምር ያብ
ምንድን ነው ያልገባኝ ነገር? ሄለን እየተጫወትሽብን ነው ንገሪኝ።
የምር እንደዛ አይደለም።
እና ምንድን ነው ምንድን ነው የያዘሽ ነገር?
እኔ አንተንም ሆነ አረ እንደዛ አይደለም።
ከኛ የተሻለ ሰው አግኝተሽ ነው እንደዛ? በአንድ ላይ ስለጠየቅንሽ ነው ሁለታችንም በአንድ ቀን በተለያየ ብንመጣ የተለያየ ልትቀበይ ነው ማለት ነው?
እንደዛ አይደለም። የምር አልተረዳኸኝም። እኔ ማለት ነው እናንተ ሁለታችሁም ለኔ ጥሩ ሰዎች ናችሁ። እናንተን ማጣት አልፈልግም። አንተንም ሆነ እሱን ማጣት አልፈልግም። በቃ
እኮ እኔ እሱ ጋር ሆንሽ ማለት እኮ እኔና አንቺ እንለያያለን አይደለም። ጓደኛሽ ሊሆን ይችላል። ገብቶሻል? እኔና አንቺ ብንሆን ከሉል ጋር በጓደኝነት ትቀጥላላችሁ ማለት ነው።
አውቃለሁ። እሺ። እና ያ የምር አሁን ልዑል ተናዶ ሄዷል።
እንዴ ልክ እኮ ነው። ዛሬ እኔ በሷ አልናደድም። ለምን አንቺ ግልጽ አድርገሽ አልነገርሽኝም?
ደውለሽ ልቀበልሽ።
አይ አልፈልግም።
ልቀበልሽ አምጣ። እንዴ እሱ ይኸው ሰጥቶኝ ሄዷል እኮ።
እንድትቀበይ ነው የምፈልገው። በዚህ ሁኔታ እንድትቀበይኝ አይደለም።
እሱም ሰጥቶኝ ነው ሄደው። ይኸውና
ሁለት ከሁለታችንም መቀበል የምትፈልጊው እንደዛ የምትፈልጊው በዚህ መንገድ ነው መቀጠል የምትፈልጊው አንቺ ሁለታችንም ጋር ልትጫወቺ ለምን ግልጽ አታደርጊልንም? ትልቅ ሴት እኮ ነሽ የለም።
እሺ ያው አሁን እንድትናደድ አልፈልግም።
አረ በጣም ትገርሚ ሰው ነሽ።
የምር
እንደዚህ አልጠበቅኩም። እኔ እኮ ብቻዬን ስትደውይልኝ በቃ ለእኔ ቦታ ኖሮሽ መስሎኝ ነበር። እንደዛ ነበር
እንዴ ቦታ ባይኖረኝ እንዴት እደውልልሃለሁ? እንዴ
ምሳ እንብላ፣ እንገናኝ፣ ሻይ ቡና እንበል እኮ ይባላል እኮ። እሱን በግልጽ ልትነግሪኝ ይገባ ነበር። እኛ ሌላ ነገር ማሰብ አይጠበቅብንም። የልጁንም ልብ እኮ ነው የጎዳሽው።
እኔ የምር እንደዛ አላሰብኩም።
አሁን በሁለታችንም እኮ ነው የተጫወትሽብኝ ያለሽው።
እኔ እንደዛ አይደለም፣ የምር እንደዛ አይደለም። እንዴ ያብ ተረጋጋ። የምር እንደዛ አይደለም። እኔ እንደዛ አይነት ሴት አይደለም።
በጣም የተጫወትሽብን፣ የምሬን ነው።
እሺ ተረጋጋ። ኧረ በስመ አብ። እሺ ያብ አንተም እንደዚህ ሆነ፣ ልዑልም ጥሎኝ ሄደ። እሺ ሁለታችሁንም ማጣት አለብኝ?
ለምን አንቺ ግልጽ አታደርጊም ስሜትሽን? ለእኛ ቦታ ካለሽ ለምን አትነግሪኝም? ከሌለሽም ለምን አትነግሪኝም?
እኔ ለሁለታችሁም በጣም ምርጥ ቦታ ነው ያለኝ። በጣም ነው የምወዳችሁ። በጣም ነው በጣም ነው የምወዳችሁ።
ጓደኞችሽ ነን እንደዛ ብቻ ነን።
ቆይ አንተ እኔ እኮ አሁን እኮ ነገሮችን ገና ቀስ ብዬ ነው ማስረዳችሁ። በአንዴ እንዴት ነው ማስረዳው? በእኔ ቦታ ሆነህ አታስብም እንዴ? ተረጋጋ። እሺ በቃ
ዛሬ ጥሩ አልሰራሽም ይላል።
እሺ እንሂድ፣ በቃ እንሂድ።
በሁለታችን ነው።